ወዝወዝ አዲስ፣ ወዝወዝ አዲስ።
ለክቡር ዶክተር አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ አቀባበል ሊደረግለት ነው።
ዛሬ ጥሩ ጥሩ ዜና ይዘናል ኪንግ።
ባለፈው ቅዳሜ አንጋፋው ጎንደር ዩኒቨርሲቲ የክብር ዶክትሬት ዲግሪ እንዳበረከተለት ይታወሳል። በስሙ መንገድ ተሰይሞለታል። ሁሉንም የሚያስማማ ሽልማት ነው። ይገባዋል፣ ሁላችንንም ነው ያስማማው።
ይገባዋል። ሁሉም ያለማጉረምረም ሁሉም የተስማማበት ነገር።
ትልቅ ስጦታ፣ ትልቅ ክብር ነው። ተወዳጁ ድምፃዊ ቴዎድሮስ ካሳሁን ነገ በሙያ ጓደኞቹ የክብር አቀባበል ይደረግለታል ተብሏል። ከዚህ ጋር በተያያዘ የዝግጅቱ አስተባባሪ አቻሬ
አቻሬ ጫማ።
በነገራችን ላይ አቻሬ ጫማ ጫማ በማምረት ይታወቃል። ከዚህ ውጪ የአርቲስት ወዳጅ ነው። ለእኛም የቅርብ ሰው ነው።
አዎ፣ በጣም በጣም ለሁሉም ቅርብ ነው፣ ቤተሰብ ነው ማለት ትችላለህ። እና አንዳንዴ እንዲሁም ትዘነገዋለህ እኮ ከዚህ ሙያ ውጪ ነው ምናምን ብለህ ታስባለህ።
እውነት ነው። ፕሮግራሙን በማስተባበር ተወጥሯል። እንደምንም ፈልገን አግኝተን እንጠይቋል።
እናወራዋለን።
ፕሮግራሙ እንዴት እየሄደ ነው? ይተኮሳ፣
ስሜቱን እንረዳለን ከራሱ አንደበት።
ይተኮስለታ።
መልካም።
አሪፍ ነገር ነው። በጣም ደስ የሚያሰኝ ነገር ነው። መከባበር እንደዚህ ነው በተግባር።
ባለሙያ በባለሙያ ሲከበር ደስ ይላል። ደስታ ደስታችን ነው ሲባል።
የተለየ ስሜት አለው አዎ። Hello አቹ፣ አሸወይና ነው፣ ወዝወዝ የተባለ ነው።
ወዝወዝ እየተቀወጠ ነው።
አቹአችን ተወዳጁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ የክብር ዶክትሬት ዲግሪ ተበርክቶለታል። በቅድሚያ ምን ተሰማችሁ?
እኔ ምን ብዬ እነግርሃለሁ? የሚገርምህ እንዲህ አይነት ክብር አይቶ አነጣጥሮ አልሞና አስቦ የተደረገ የክብር ዶክትሬት ነው። ጎንደር ዩኒቨርሲቲን አንጋፋውን እኔ አሁን ሚዲያ አግኝቼ ላመስግን እንጂ ሁሉም በፌስቡኩ ባለሙያዎቹ ማለት ነው ጓደኞቹ ሁሉም ከትልቅ እስከ ትንሽ በጣም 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 ተደስቷል። የዚህን ያህል ደስተኛ ነኝ።
ነገ በሙያ ጓደኞቹ የክብር አቀባበል ይደረግለታል ተብሏል። የትና እንዴት ነው አቀባበል የሚደረግለት? እንዴት ታሰበ? ዘርዘር አድርገህ ንገረኝ አቹ።
አዎ ኪንጎይ፣ እንዴት መሰለህ፣ ቦታው ስካይላይት ሆቴል ነው፣ ቦሌ ጫፍ ላይ ወደ ማታ 12 ሰዓት ጀምሮ ነው ፕሮግራሙ። ፕሮግራሙ እንዴት መሰለህ የታሰበው በጣም በአጭር ጊዜ ውስጥ ነው። ያው ሁላችንም እንዳየነው በፌስቡክ ላይ ሙዚቀኞች ሁሉም አይቻላል ከአንጋፋዎቹ እስከ ወጣቶቹ በዚህ በጣም ደስተኞች ናቸው። ይሄ ሽልማት ማለት የቴዲ ብቻ አይደለም የሙዚቀኞች ነው የሚል ነው። በፌስቡክም በአካልም ተገናኝተን በምንጨዋወትበት ጊዜ የሁሉም ደስታ ሆኖ ነው የተገኘው እና እንዲህ ሆኖ እያለ እንደው እኔና ታደለ ሮባ ስንደዋወል ይሄን ነገር አንስተን ስንጨዋወት እንዴት ነው ዝም መባል አለበት ወይ? እስኪያችሁ አንድ ነገር አድርጋል ሲለኝ ጥሩ ውስጥ የነበረ ነገር ስለነበረ ጥሩ ብዬ ወደ አንዳንድ ጓደኞቻችን በቀረ ቶሎ ወደማገኛቸው እየደዋወልኩ እንደዚህ መደረግ አለበት፣ የሁላችሁም ስሜት ነው። ሁሉም በቃ ደስተኛ ነው። ሁሉም ደስተኛ ነው እና ይህም ፕሮግራም የሚገርምህ እጅግ በጣም በአጭር ቀን ውስጥ እኛ እንዲያውም ወደ ቅዳሜ ምናምን አሰብንና ጾምም ሐሙስ ስለሚገባ ከዛ ወዲያ ሁሉም ወደ አርምሞ ስለሚገባ ጥሩ ስላልሆነ ሐሙስ ባጭሩ ስካይላይት እንዲሆን አደረግን እና በቃ ይሄው ነው አነሳሳችን፣ ይሄ ነው። እንደዚህ ብዙ እንትን ብለን ኮሚቴ አዋቅረን ምናምን አይደለም። በቃ ሁለታችን አወራን። ለአብነት አጎናፍር ነገር ነው። ደስተኛ ሆነ። ለማን ነው ማዲንጎ ጋር ደወል። ማዲንጎ ራሱ አሜሪካ ነበረ። መሳፍንትን አወራናቸው። ሁሉም ደስተኛ ሆነ። በቃ ወደ ትላልቆቹ ደዋወልን። እነሱም ደስተኞች ናቸው፣ ወጣቶቹም ደስተኞች ናቸው። የምንችለውን ያህል ጥሪው በእርግጥ እኔ ላይ ነው የወደቀው። Normally ለብዙ ጊዜ እንደዛ ተግባር ላይ ስለምውል በሚችለው ስልካቸው ክፍት የሆነ ሙዚቀኛ ታውቃለህ፣ ስራ ያድራል፣ ስራ ይውላል ምናምን የምችለውን ሁሉ እያደረግኩ ነው። በሙሉ ደስተኞች ናቸው እና በዚህ መልኩ ነው ፕሮግራሙን ያዘጋጀ ነው።
በዝግጅቱ ምን የተለየ ነገር እንጠብቅ? መቼስ የሁሉ ሙዚቀኛ ተሰብስቦ በደረቁ ነው አትለኝማችሁ?
አንዳንድ ነገር ይኖራል፣ አንዳንድ ነገር ይኖራል። ግን ይህንን አንተም ከጋበዝናቸው እንግዶች አንዱ እንደሆንክ ስለሆንክ በቦታው ማየት ይሻላል። ይሄ ይሄ ይሆናል ሳንል በቦታው ማየት ይሻላል። እና ምንድን ነው መሰለህ፣ አሁን እዚህ ጋር ትልቁ ትልቁ ሽልማት ምንድን ነው? ቴዲ አፍሮ ጋር በአካል ሆኖ ደስታን ፊት ለፊት መግለጽ። ብዙዎቹ ደውለውለታል። ጎንደር እያለ በፌስቡክ፣ በስልክ ምናምን ሁሉን አድርጓል። እንደገና በአካል ሆኖ ትንሽ ደግሞ እንደ ማህበር ሰብሰብም ማለት በራሱ እንደ ሙዚቃ ማህበረሰብ። በነገራችን ላይ እዚህ ውስጥ ምን አስታወስ መሰለ፣ እድር የተቋቋመ እድር አለ። አራራይ።
አራራይ፣ አዎ።
እድር፣ አዎ፣ ታውቀዋለህ አንተ። እሱ እድርተኛውን መጀመሪያ ያነጋገር ነው፣ እንዴት ዝም እንላለን በሚል ከዛ በኋላ ነው እዚህ የደረሰውና እዛ ቦታ ላይ የሚሆነውን አብረን እንድንመለከት ባልገልጸው ይቅርታ ጠይቃለሁ።
በጣም አሪፍ፣ ችግር የለማችሁ፣ እናየዋለን። ካየም በኋላ ደግሞ ወጥተን እነግራችኋለን። ይሄ ዝግጅት በአጭር ቀን ውስጥ እንዲሳካ የተባበሩ ግለሰቦች፣ ድርጅቶች እንደሚኖሩ ይገመታል። እንድታመሰግን እድሉን ልስጥህና እንሰነባበት።
እንግዲህ ምንም የማመሰግነው ማንም መሰለህ፣ በጠቅላላ የኢትዮጵያን ሙዚቀኛ፣ because መጀመሪያ ውስጡ የነበረ ነገር ስለሆነ የሁሉም የይገባዋል ሀሳብ ስላለና አሁን ደግሞ ፕሮግራሙ ሁሉ ትቶ አይ ይሄኛውማ ይሄኛው ይሻለኛል፣ ስራ ያላቸው አሁን ነገር አሉ። መተን ቴዲን አግኝተን ወደ ስራችን የምንሄደው፣ የተወሰነ ሰዓት አርፍደ ምናምን ስለሚሉ በሙሉ ሙዚቀኛውን አመሰግናለሁ።
ስለሰጠህን አጭር ቆይታ አቻሬ ከልብ እናመሰግናለን። መልካም ቀን ተመኝተናል። ፕሮግራሙ የተሳካ እንደሚሆን እምነታችን ነው። ስለሰጠን አጭር ቆይታ በድጋሚ አመሰግናለሁ አቹዬ።
እኔም አመሰግናለሁ ኪንጎዬ።
አቻሬ ጫማ።
አዎ፣ አሪፍ ቆይታ ነበረ።
አዎ።
ደስ ይላል።
እንግዲህ ነገ በሙያ ጓደኞቹ በአቀንቃኞች የክብር አቀባበል ይደረግለታል፣ ይገባዋል። ሁሉም ሰው ተደስቷል። ስሜቱን በስልክም በማህበራዊ ሚዲያም ሲገልጽ ተመልክተናል። ወጣቶችን ከማነቃቃት አንጻር በጣም ትልቅ ሽልማት ነው። ብዙ የሚበረታቱ፣ ብዙ የሚነቃቁ ወጣቶች ይኖራሉ፣ ብዙ አቀንቃኞች ይኖራሉ። ቴዲ በር ነው የከፈተው። ምክንያቱም ክቡር ዶክተር አርቲስት ጥላሁን ገሰሰን ተከትለው በጣም በርካታ ድምፃውያኖች መጥተዋል፣ በብዛት ተወደዋል። ከዛ በኋላ ደግሞ በወጣት እድሜው፣ በዚህ እድሜው በ45 ዓመቱ ይህንን ክብር የተቀዳጀው ቴዲ አፍሮ ነው። በዚህ ሁኔታ ደግሞ ወጣቶች ይነቃቃሉ፣ እሱን ለመሆን፣ እሱ የደረሰበት ቦታ ላይ ለመድረስ፣ እሱ የሄደበትን መንገድ ለመከተል በር ይከፍታልና ይሄ በጣም ትልቅ ነገር ነው። እነ አቻር የሚያሰቡት ነገር፣ እነ ታደለ ሮባ የሚያሰቡት ነገር በጣም ትልቅ ነው። በሙዚቃ መረዳጃው እድር ማለት ነው። አራራይ እንግዲህ በጣም በርካታ ነገሮችን በመስራት ይታወቃል። ከዚህ በፊትም በስፋት ዘግበነዋል። የሙዚቀኞች መረዳጃ እድር ነው። በዛ ውስጥ ብዙ ሰው አሳክመዋል፣ ብዙ ሰው ረድተዋል፣ በጣም ትልልቅ ነገሮችን አድርገዋል። አሁን ደግሞ ቴዲ አፍሮን ለመቀበል ማሰባቸው በራሱ በጣም ትልቅ ነው። መከባበር ሲኖር ደስ ይላል።
ኪንግ ማን ነው የሚከበረው? ማክበርን ያወቀ ይባላል እና ደስ ይላል። በባለሙያው ሲሆን ልባቸው ሁሉ በፍጹም ቅንነት ደግሞ ለሙያ ባልደረባ ማለት ይችላል። ምሳሌ ነው አይደለ? ቴዲ ማለት እንግዲህ የመስራትና የመወደዱ ውጤት ነው እዚህ ጋር ያደረሰውና ነገም እኛ እንደዚህ መሆናችን አይቀርም ተብሎ ነው የሚታሰበውና ግን ባለሙያ ለባለሙያ ክብር ሲሰጥ በጣም ደስ ይላል።
ምክንያቱም ትልልቅ አርቲስቶች ናቸው የሚሰባሰቡት፣ በጣም ሀገራችን ውስጥ አሉ የሚባሉ ትልልቅ አርቲስቶች አቀንቃኞች ናቸውና እነሱ አክብረው ደግሞ ይህንን በማዘጋጀታቸው ሊመሰገኑ ይገባል። የተሳካ ፕሮግራም እንደሚሆን እምነቴ ነው። መልካም እድል ተመኝቻለሁ።
ወዝወዝ አዲስ፣ ወዝወዝ አዲስ።